ሰላም ይኸውላችሁ፣ እኔና ሰላም ውሃ ልንቀዳ እየሄድን ነው። ገጠር መጠን አያቶቻችን ጋር እናዩት እስኪ ገጠሩ እንዴት ደስ ይላል። ሰላም ይመቻል። አንስራው አይዞሽ አይዞሽ እንዴ እንደውም የተሸከምሽው ላይ አይመስልም እኮ ብታይ፣ በቃ ብታዩ የሆነ ቀሎሻል። የምር ተሸክመሽ ስለማታውቂ ነው መሰለኝ። ኧረ እንዳትወርቂ እንዳትወርቂ። እኔ አይ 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 ጥሩዬ ሰላም፣ አይዞሽ አይዞሽ ተነሽ። እኔን ሰላም አይዞሽ አይዞሽ በቃ ተነሽ። አይዞሽ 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 እኔን ውይ ከወደቅሽበት ተነሽ በይ። አመጣሽላት በደንብ አድርገሽ።
ጤፉን ሰበርኩት።
ውይ አንቺን ሰበርሽ።
ጤፉ ይቁም እሺ። አሞኛል በቃ።
ውይ በእኔ ዋቅጅ መልሰሽ
በቃ ውሃ ልቀዳ ነው የምልሽ የምር።
ውይ አልቀርጽሽም። ሂጂ በቃ ሂጂ። ውይ ውይ አመጣሽው እኮ እንዳትሰበሪ። አያያዝ ደግሞ ተመልከቱ። አያያዝማ ተመልከቱ። ውሃ ቀድታ የምታውቅ ነው የሚመስላ። አትገረምም። አይዞሽ ወዝ ወዝ በይ። እየመጣን ነው፣ እየመጣን ነው። ውሃ ልትቀዳ ነው እንግዲህ ስስብ ምናምን ያት እስኪ እንግዲህ በነገራችን ላይ ይሄ ሸክላ ለመሆኑ እንጂ ሸክላ ቢሆን ይሰበር ነበር፣ ግን ሸክላ አይደለም ጎማ ነው። የጎማን ስራ እስኪ እንይሽ። በይ እንትንሽን አውልቂና ጫማሽን አውልቂና ግቢበት። ጭቃውን እዩት። ጭቃኝ ለቅለቂታ ማርያም ይባላል አገሩ ይሄ ነው።
እዚህ ላይ
አለው እንዴ ጭቃ ወደ ውስጥ
ጭቃውን አሳያችሁ ማግኘት
ዝላይ እስኪ ዝላይ ነይ፣ በዚህ ነይ፣ በዚህ በኩል ኑ፣ በዚህ ለፉ፣ ሂዱ ለፉ።
ነይ ማስሪ መንገድ እናሳይኝ አላውቀውም። እሺ።
ምን ይቀረጻል ባሪያ። እሺ ሄዱ። እዩ ጭቃ እንግዲህ ጭቃ
አንቺ እግዚአብሔር እናቶቻችን ግን ሲያሳዝኑ።
እዩት እዩት ገጠር እንግዲህ በእውነት wow wow። እሺ ሆኖ ደግሞ በስመ አብ ኮጋኝ። ሰላም በአንቺ ላይ ነው። ውይ ነይ ማቴ እየመጣሁ ነው። ቢቀርስ ውሃ አጠጫ እንደዛ ውሃማ ለመጠጣት ነው። ቢቀርስ ካልሽ አይታችኋታል። ውሃ እየጠጣች ውሃ እንግዲህ ለማምጣት ይህንን መንገድ ሁሉ ነው እንግዲህ ይህን ጭቃ ምናምን። እንደውም ዛሬ ደርቆ ነው እንጂ ብታዩት ጭቃ ነው። እዩት። በስመ አብ በስመ አብ። እኔማ እንዳልገባበት እያልኩ ነው። በስመ አብ። አድካሚ ነው። በሁለት ስልክ ነው እየቀረጽኩ ያለሁት። እጄ ይዛል ሁለቱ። ውይ ና እዚህ ጋር ነው እኮ ውሃ ነው የምንቀዳ። እነሱ ጋር አትሄድም እንዴ? መጣ እ በቃ ጠብቅ። ይሄው ይህ አናታ ነው የምላት ማርያምን እጭ እንዴ ቦይ ዝም በሉ እምዬ። ይኸው ጤፉን እያያችሁ ሰው ብቻ ለምን ታያላችሁ? ጤፍ ምናምን የገጠር ቤት ግን የሚገርማችሁ ተራርቆ ነው የሚሰሩ በመድኃኒዓለም። እንደዚያ ሙሉ ፍቅር የለም ገጠር ውስጥ ብታዩት እግዚአብሔርን ሁሉ ተጣልቶ ሁሉ እንትን ብሎ ነውና እኔ በጣም ነው ያስጠላኝ። በስመ አብ የድሮ የለም በእናታችሁ። እና እርስ በራሳችሁ እንደው ተፋቀሩ። እውነት እንደው ገጠር ያላችሁ ቤተሰብ ምናምን ማለት ነው ምከሯቸው። እግዚአብሔርን እምላችሁ በቃ ሁሉም ተጣልተው ነው ከሌን ገደልክብኝ፣ ልጄን ገደልክብኝ፣ በቃ እንደዚህ ነው ብታይ ሁሉ ነገር ብታይ በጣም ነው የሚያስጠላና እባካችሁ በቃ ገጠር ያላችሁ ማለት ገጠር ነው ብዛት እንደዚህ ትምህርት ምንም መንፈሳዊ ነገር ስለማያገኙ በብዛት መጣው እሺ ስለማያገኙ በቃ እንትን ነው ማለት ስለ ሃይማኖታቸው ብዙ ያውቁም ቤተክርስቲያን መሄድ ነው ምናምን እንጂ focus አድርጎ እምነታቸው ያውቁምና በጣም ነው የሚከብደው። በቃ ሁሉም ጸበኛ ነው፣ አስታራቂ የለም፣ ሁሉም አጣልታ ነው። እና እባካችሁ የተሻላችሁ ሰዎች ልጆች በአረብ ሀገር በሌላ በውጭ ሀገር ወይም ደግሞ እንደ ከተማ ላይ ያላችሁ ሰዎች በቃ ቤተሰቦቻችሁ ከማንም ጋር በሰላም እንዲኖሩ ምናምን ምከሯቸው። የትኛው እድሜ ነው እንደዚህ የሚጣሉ? ዛሬ ራሱ ስንት ሰው ነው ሲጣላ ዛሬ መንገድ ላይ እንኳን እና ስሰማ ወሬ ራሱ ከሌን ከሌን ገሎ እንዴት ተጣልተዋል ምናምን በጣም ነው የሚያስጠላው እኮ እግዚአብሔርን። ስንት አመት ልንኖር ነው እኛ? ቆይ እና ከባድ ነው። ኧረ በስመ አብ ብቻ እንደዚህ አይነት የሰይጣን ስራ እግዚአብሔር በኃይሉ ይስበረውና ፍቅር ያድለን። ከተማም ላይ ጠፍቷል፣ ግን ገጠር ላይ ደግሞ ታውቃላችሁ ደም መመላለስ የሚባል ነገር አለ እና ያ ነገር ስላለ ከባድ ነው። እግዚአብሔር ይርዳን፣ ባታ ትርዳን እንጂ እኔ አዝኛለሁ በእውነት። የዚህ ውስጥ ነው ውሃ የምንቀዳ፣ ውሃ የምንቀዳው እዚህ ውስጥ ነው። ያው አያቶች ሀገር እንግዲህ እንዳትደበድበ ልጅቷ። ውሃ እየቀዳች ነው። ውሃ እየቀዳች
ማርያምን
ቆይ ስልኬ እንዳይገባ። እሱ ደግሞ ርቀቱ ሲያስፈራ እፈራለሁ። ጉድ ወይ ደግሞ መቅጃዋ ራሱ
ዱባውን አሳያችሁ። ዱባው ይሄ ጌሾ ነው።
ጌሾ ከዛ ዱባው
የውሃ የሚቀዳው guys፣ ወይኔ ርቀቱ ፈጣሪ ሆይ አስሬ ሩቅ ነው እንዴ መሆን ያለበት? አይ እውነት እንትን ብሏል። በቆሎ ግን ዘንድሮ አልደረሰም ይላችሁ በቆሎ ማርያም ፀሐይ እኮ ነው በእውነት የገጠር ሰው እውነት አያመውም። ይሄን ውሃ እየጠጣ ወይ ጉድ! ማርያምን ይማ ኧረ ስልክሽ ላይ ገባ ሳሪ። ወይኔ ጌሾ ብቻ ያምራል። አይ ገጠር እኔ የምላችሁ ግን አንቺ እዛ ጋር ነው እንደ አየር ማረፊያ እየተሰራ ያለው? ማርያምን እዚህ ጋር አይታይም። እኔ የምልሽ ሳራ እዛ ጋር ታጥሮ ነው እንዴ ያ እንጨቱ?
አዎ እዛ ጋር እኮ የኛ መሬት አለ። ያ ዛፍ የኛ ነው። ይሄ ዛፉ ወዲያኛው
አይደለም። ኧረ እዛ መስኩ ጋር ይኸውልሽ፣ መስኩ አስሬ ታጥሮ ነው እንዴ?
እዛ ጋር ማለት ነው የምታዩት። ቆይ የት ጋር መሰላችሁ? እዚህ ጋር
ታጥሯል። አይሹ
እዚህ ጋር ማለት ነው የቤተሰቦች መሬት ነው። ያው እንትን ሰጠዋል የቦታው ማለት ዛፍ ሁለተኛው ዛፍ የሚታያል አይደለ? እዛ ጋር የቤተሰቦቼ ዛፍ ነው የሁለተኛው ማለት ነው።